ሰላም ጤና ይስጥልን። የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ። ትላንትና አንድ አነጋጋሪ ቪዲዮ ወጥቶ ነበረ። ፌስቡክ ላይ በተለይ በጣም ሲዘዋወር የነበረ ቪዲዮ ነው። እኛ በእርግጥ ዋናው ከዋናው source ማለት ያየነው ቪዲዮ ነው። በስልክ የተቀረጸ ሳይሆን ሙሉ የተቀረጸው ቪዲዮ።
ምን እየጠበክ ነው? ምን አይነት ጀዝባ ነው? ቆይ ቆይ፣ ይገርም እኮ የለም እኮ።
እንቅርታለን። እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ።
ያገኘነውም Ethiopian Today የሚባል አንድ የዩቲዩብ ቻናል አለ። እዛ ላይ ነበረ ሙሉ ወደ 54 ደቂቃ የሚሆን ጠቅላይ ሚኒስትር አብይ ከመከላከያ ሚኒስትር አባላት ጋር ያደረጉት ንግግር ውይይት ይመስለናል። ያው ወደ ስልጣን የመጡ ሰሞን የነበረ ይሆናል ብለን እንገምታለን። ሌላ ዜና ላይ ያየነው ነገር አልነበረም ይሄ ቪዲዮ በእርግጥ። እና ቻናሉ ያው ጥብቅ መረጃ ብሎ ነበር ያወጣው። እንደተመለከትነው ከሆነ በአሁኑ ሰዓት ቪዲዮ ጠፍቷል። ትላንትና ሆነ ሰዓት ነበር ይሄ ቪዲዮ። ከዛ በኋላ ከቻናሉ ላይ ሙሉ ለሙሉ ተነስቷል። ያው ከፈጠረው አነጋጋሪ ጉዳይ ጋር ተያይዞ ይሆናል ብለን እንገምታለን። በመጀመሪያ ደረጃ ልናይ የፈለግነው ነገር ይሄ ቪዲዮ ማለት ምን አይነት አሰራር አለ እንግዲህ የሚዲያ ቦታዎች ላይ ወደ ዜና ከመሄዳቸው በፊት ማንኛውም አይነት ቀረጻ edit ይደረጋል። Edit ሲደረግ እንግዲህ ያልሆነ angle ከገባ እንግዲህ ሳይዘጋጁ የሚናገሩት ነገር ሊኖር ይችላል። ብዙ ብዙ አይነት ነገር አለ እና ከዛ አንጻር ነው edit የሚደረገው። የድምፅ ሁኔታው ይጣራል። የትኛው ማለት ብዙ ካሜራ ደግሞ ከሆነ የትኛው ካሜራ የተሻለ ድምፅ ይዟል፣ የተሻለ ምስል ይዟል። ያ እነዛ ሁላ ነገሮች ተጣርተው ነው እንትን የሚሉትና ብዙ ጊዜ እንግዲህ የቀረጻ ጉዳዮችን የሚያደርገው እስካለን እውቀት አንጻር የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ዜና አገልግሎት ወይ ኢትዮጵያ News Agency ቀረጻዎችን አድርጎ እንግዲህ ለተለያዩ በተለይ ደግሞ ለመንግስት ለኢቢሲም፣ ለፋናም፣ ለነዋልታም የሚያቀርብ እንደሆነ እናውቃለን። በዚህ ሰዓት ማን እንደሆነ ሊታወቅ አይችልም። ካየነው ቪዲዮ አንጻር ምንም አይነት የአንድ ሎጎ የለውም። የምንም አይነት ድርጅት ሎጎ የለውም። ከአንድ ካሜራ angle ነው ይሄ ቪዲዮ የተቀረጸው ሙሉውን ጊዜ እና ወደ 17ኛው ደቂቃ አካባቢ ነው እንግዲህ ጠቅላይ ሚኒስትሩ ያው አንድ ሲመላለስ የነበረን ሰው ይመስለናል እንግዲህ የሆነውን ነገር ያየነው።
ይገርም እኮ የለም እኮ።
እንቅርታለን። እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ።
እየተመላለሰ የረበሻቸው ሀሳባቸውን እየበታተነ ያስቸገራቸው ሰው ይመስለናል። ይሄ ሰውዬ እንግዲህ ጋዜጠኛ ነው ወይስ ረዳት ካሜራማን ነው ወይስ የድምፅ ሰው ነው ወይስ የመብራት ያዥ ነው? ብዙ ነገር ሊሆን ይችላል እና clearly እንግዲህ ሀሳባቸውን እየበተነ ስላስቸገራቸው ከዛም በፊት ተናግረውት ሊሆን ይችላል። ብቻ ያው በቁጣም ይሁን በኋላ በፈገግታ አልፈውታል። ምን አይነት ጀዝባ ነው ሲሉ ይታያሉ እዚህ ጋር እንደምታዩትና
ምን እየጠበክ ነው? ምን አይነት ጀዝባ ነው? ቆይ ቆይ፣
ትንሽ አሁን እሳቸው ይሄንን ነገር ከተናገሩ በኋላ ምን አሉ የሚለው ነው ዋና ቁም ነገሩ። ይሄንን ትቆርጠዋለህ ብለውታል። ቆርጠዋለህ ማለት ይሄ ነገር edit ሲደረግ እንዳይወጣ ነው።
ትቆርጠዋለህ።
ስለዚህ አሁን ይሄ ቪዲዮ ሙሉ raw የሆነ ቪዲዮ ምንም አይነት ነገር ያልተነካለት ቪዲዮ ወጥቷል ማለት ነው። እንግዲህ እንዳልናችሁ አግኝተነዋል እኛ አንድ ዩቲዩብ ቻናል ላይ እና ይሄን ከወጣ ይሄንን ማን አወጣው የሚለውን ለማወቅ ጠቅላይ ሚኒስትር ቢሮ በጣም ቀላል ነው የሚሆነው። አንደኛ ካሜራውን operate ሲያደርግ የነበረው እሺ ሲል ይሰማል፣ ቁረጠው ሲሉት ያንን ሰው እሱ ወስዶ የሰጠው editor እና ከነዛ ከሶስቱ ካሜራማን ወይ light የያዘውም ሰው ሊሆን ይችላል። ከነዛ ውስጥ የሚያልፍ ነገር አይደለም እና የሚያሳዝነው የተሰራው ጉዳይ በጣም ይሄን ያህል የሚጋነን አይደለም። እውነቱን ለመናገር ማለት ጀዝባ ምናምን የጅማ ሰው በብዛት የሚጠቀምበት ይሆናል አይደለ? እንደዚሁ የተወሰነ ብስጭትን የማርገቢያ አይነት ንግግር ነው። በእርግጥ ከዚህ በተለየ መንገድ ንዴታቸውን ወይ መበሳጨታቸውን ይገልጹ ነበር ወይ ጠቅላይ ሚኒስትራችን? አዎ ይገልጹ ነበር፣ ይችሉ ነበር። በአክብሮት እባክህ እዚህ ጋር እየረበሽክ ነው ወደዛ በል ሊሉት ይችሉ ነበረ። ግን ያው መርሳት የሌለብን እሳቸውም ሰው ናቸው። እሳቸውም እንደ ማንኛውም ሰው ይናደዳሉ። እንደ ማንኛውም ሰው ስሜታቸውን የሚገልጹበት አጋጣሚ ሊኖር ይችላል እና በእኛ እይታ ያን ያህል የተጋነነና የሆነ ጠቅላይ ሚኒስትር አብይ እንደዚህ ነው እሳቸው ላይ ጥቁር ነጥብ ሊያስጥል የሚችል ሁኔታ ነው ብለን አናምንም። እንደገና ወዲያውም ሲስቁ ይታያል። የሆነ ማለት አላመኑትም ያሉትንም ነገር ያን ያህል ለማለት ብለው የፈለጉም ያሉትም አይመስልም። ከዛ በመቀጠል ደግሞ ስህተት እንደሆነ ስላመኑ ለካሜራማኑ እንዲቆረጥ ትዕዛዝ ሲሰጡ እዛው ጋር ይሰማል፣ ቁረጠው ብለውታል። ስለዚህ አሁን እዚህ ጋር እሳቸው ስህተታቸውን አምነው እንዲቆረጥ ፈልገዋል። ሳይቆረጥ ያወጡት ሰዎች ናቸው ተጠያቂዎች። ስለዚህ እንደዚህ አይነት ነገሮች እንግዲህ እሳቸው ማለት ምን ያህል ዙሪያቸው ያለውን ነገር ምን ያህል መረጃዎችን በጥብቅ የሚከታተል team አላቸው ከዚህ በኋላ የሚያጠሩ ይመስለናል። I think የሆነውም ነገር ያ ነው የሚሆነው። አሁን እንዳልናችሁ ይሄ ሙሉውን ቪዲዮ ያገኘንበት ቻናል አሁን በአሁኑ ሰዓት ቪዲዮ የለም። እኛም የተወሰነችውን ይቺን part ነው እኛ ለትምህርት ነው ያወጣነው። መቼም ጠቅላይ ሚኒስትሩ ጋር ይሄ ቪዲዮ እኛ የሰራነው ከደረሰ እኛ እንደ ማስተማሪያ ነው እንጂ የእሳቸውን ስህተት የእሳቸውን እንትን ለማጋነን አይደለም። በሌላውም ዓለም እንደዚህ አይነት ነገር የተለመደ ነው። ለምሳሌ የዛሬ ስንት ዓመት የአሜሪካው የቀድሞ ፕሬዚዳንት ባራክ ኦባማ ራፐር ካንዬ ዌስትን እንደዚሁ ምን አይነት የማይረባ አይነት ሰው ነው ሲሉ ድምጻቸው ወጥቶ ብዙ መነጋገሪያ ሆኖ ነበረ። ማለት እንዴት እንዲህ ይላሉ ያለም አለ፣ ራፐሩን ደግሞ ይገባዋል እንኳን ሰደቡትም ያለው አለ። እና ይሄን ያህል የእሳቸውን ክብር የእሳቸውን image ምስል የጠቅላይ ሚኒስትራችንን የሚረብሽ አይደለም። ቁም ነገሩ ግን ከእንደዚህ አይነት ከመውጣት እንደዚህ በዚህ አይነት ሁኔታ እሳቸውን የሚያጋልጡ ነገር የሚያደርግ ቡድን ዙሪያቸው ካለ ይህንን ነገር በአንክሮ ማየት አለባቸው። ዙሪያቸውን በደንብ መገምገም አለባቸው። የሚያሳዝነው በእርግጠኝነት የምንነግራችሁ ካሜራማኑና editor ኡ ይሄንን ስራ task የተሰጣቸው ትልቅ ችግር ውስጥ ነው የሚገቡትና አንዳንድ ጊዜ የሚያሳዝን ነው። ማለት እንግዲህ አልያዝም ብለው አስበው ከሆነ አስቸጋሪ ነው። ማለት ቀላል ነው trace ማድረግ፣ ማን ጋ ነበረ፣ የት ጋ ነበረ፣ ማን ቀረጸ፣ ለማን ነው ቁረጠው ብዬ የተናገርኩት ያን ያን ነገር ስለሚታወቅ ችግር ይፈጥራል እና የሚያሳዝኑት እነሱ ናቸው። ቤተሰብ የሚያስተዳድሩ ልጅ ቤተሰብ ያላቸው ከሆኑ እንግዲህ ስራ የማጣት ነገር ሊኖር ይችላል። ከዛም በላይ ደግሞ እንደ ወንጀልም ሊቆጠር ይችላል። ለምን እንግዲህ እዛ ቦታ ላይ ፊርማ ፈርመው ነው non disclosure ሊፈርሙ ይችላሉ። ያዩትን የሰሙትን አለመናገር የተባሉትን ማክበር ከሚለው አንጻር እና ያሳዝናል። እኛ ለትምህርት ነው ይሄን ያወጣነው። ይሄ ቪዲዮ ያቺ የተቆረጠችው ቪዲዮ በመላው social media እየተዘዋወረ ስለሆነ ከዛ አንጻር እንዴት ሆነ፣ ምን ሆነ፣ ምን ሊሆን ይችላል የሚለውን ነው እንግዲህ ግምገማውን እንትን ያልነው። እናንተስ ምን ታስባላችሁ? ማለት እንዳልነው ከዚህ በላይ በአክብሮት ሊያደርጉት ይችሉ ነበር፣ ግን ይሄን ያህል ጥሩ ነው መጥፎ ነው ምን ይሰማችኋል? ሁላችሁም እንግዲህ የራሳችሁንም አስተያየት ስጡን። በተረፈ የኛ ሀሳብ ይህ ነው። እንግዲህ ከዚህ የተሻለ ዜና ደግሞ ስናገኝ ይዘን እንቀርባለን። በተረፈ መልካም ጊዜ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።